የብልጽግና አፈና ዛሬ ቀጥሎ ውሏል። በዛሬው አፈና ሚዲያ ላይ አነጣጥሯል። የፍትህ መጽሔት ባለቤት ጋዜጠኛ ተመስገን ደሳለኝ ዛሬ በአዲስ አበባ ታፍኗል። የኢትዮ ፎረም ጋዜጠኛ ያየሰው ሽመልስም ዛሬ ከመኖሪያ ቤቱ ታፍኗል። ያየሰው የታፈነው የዛሬው ለሁለተኛ ጊዜ ነው። ያየሰው ሽመልስ ኢኤንኤን የሚባል ቴሌቪዥን ላይ ይሰራ የነበረ ሲሆን አብይ አህመድ ወደ ስልጣን ሲመጡ ኢኤንኤን የህወሓት ነው ተብሎ ተወግቷል። ጋዜጠኛ ያየሰው ሽመልስ ጎቲም ሲኦል የሚል መጽሐፍም ጽፏል። መጽሐፉ በምስራቅ አፍሪካ ፖለቲካ ዙሪያ ጥልቅ ትንታኔ ይሰጣል። ያየሰው ሽመልስ በቀደመው ጊዜ በኢትዮጵያ ቴሌቪዥን ጋዜጠኛ ሆኖ የሰራ ሲሆን አንዳንዶች ለህወሓት ፍቅር አለው ሲሉ ይኮንኑታል። ኢትዮ ፎረም በፖለቲካዊ ትንታኔዎች በጋዜጠኛ አበበ ባዩና ያየሰው ሽመልስ ተቀንብቦ የሚቀርብበት የዩቲዩብ ሚዲያ ነው። ህወሓት ወደ ወሎ ሲስፋፋ የኢትዮ ፎረም ጋዜጠኞች ታስረው ነበር። ከእስር ከተፈቱ በኋላ ስራ ከጀመሩ ገና ሶስተኛ ወራቸው ነው። ኢትዮ ፎረም በአቀራረቡ ሳቢና ምክንያታዊ ቢሆንም ብዙዎቹ ለህወሓት ይወግናል በሚል ይተቹታል። አበበ ባዩ የኢትዮጵያ ቴሌቪዥን ጋዜጠኛ የነበረ ሲሆን የቢቢሲ ጋዜጠኛ ሆኖም ሰርቷል። አበበ ባዩ የተማረው በጋዜጠኝነት ዘርፍ ባህር ዳር ዩኒቨርሲቲ ነው። ዛሬ የታሰረው ሌላኛው ጋዜጠኛ ተመስገን ደሳለኝ ነው። ተመስገን በህወሓት ስድስተኛ ጊዜ ታስሯል። በህትመት ሚዲያ ስመ ገናና የሆነው ተመስገን እንቁ፣ ፍትህ በሚባሉ መጽሔቶችም ይታወቃል። ተመስገን ደሳለኝ ወታደራዊ መረጃዎችን በመስጠት ፖለቲካዊ ትንታኔዎችን በማቅረብ ስመ ገናና የሆነ ጋዜጠኛ ነው። ከዚህ ቀደምም አቶ ደመቀ መኮንን ገንዘብ ወይም ስልጣን እንስጥና ብልጽግናን ደግፍ ብለውት የምደግፈው እውነትን ነው ብሎ አሻፈረኝ ብሏል። ተመስገን ደሳለኝ የፈራ ይመለስ በሚለው መጽሐፉም ይታወቃል። የፈራ ይመለስ ትውልዱ ፍርሃትን መቅበር እንዳለበት የሚያነሳሳ መጽሐፍ ነው። ዛሬ በጎጃም ሰማይ ላይ ከባህር ዳር እስከ ደጀን ቃኝ ድሮን በሰማይ ላይ ታይታለች። ብልጽግና ለጎጃም ዝናብ አዘንባለሁ ቢልም በተግባር ግን ድሮንና ጀት መላክ ጀምሯል። ቃኝ ድሮኗ የአማራ ህዝባዊ ኃይል ፋኖ ለመከላከያ ሰራዊት ፈተና መሆኑን ተከትሎ እንደሆነም ተሰምቷል። የወታደራዊ ሳይንስ ተንታኞች ያደፈጠውን ቡድን በድሮንም ሆነ በሚሳኤል መመከት አይቻልምም ብለዋል። ብልጽግና በመደንገጡ በምስራቅ ጎጃም የ13 ዓመት ህፃን ፋኖ ነህ ብሎ ገድሏል። ከዚህ ቀደም የ5 ዓመት ህፃን አስሮ ነበር። የሰከረው ብልጽግና በጎጃም ላይ ሽንፈት ገጥሞታል። ከአዴት ወደ ሞጣ፣ ከመራዊ ወደ ዳንግላ፣ ከጃዊ ወደ እንጅባራ ተጨማሪ ኃይል ብልጽግና እያንቀሳቀሰ ቢሆንም ግቡን አልመታም። ማዳበሪያ ይልካል ያልነው መንግስት ወታደር ላከልን እያለ ነው የጎጃም አርሶ አደር። በድሮንም ሆነ በታንክ በሞርታርም ሆነ በሚሳኤል የአባ ኮስትር ልጆች አንንበረከክምም ብለዋል። በአዲስ አበባ ዩኒቨርሲቲ የቀዳማዊ ኃይለ ሥላሴ ቤተ መንግስት የነበረው ህንፃ ምድር ቤት የፓን አፍሪካ ቋሚ ሙዚየም ሆነ። ሙዚየሙ የተለያዩ ሀገራት አምባሳደሮች፣ የዩኒቨርሲቲው አመራሮችና ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። ሙዚየሙ የፓን አፍሪካን እንቅስቃሴ የሚያሳዩ ፎቶዎችና የተለያዩ ስራዎች በቋሚነት የሚታይበት ሙዚየም ይሆናል መባሉን የኢትዮጵያ ፕሬስ ድርጅት ዘግቧል። የፓን አፍሪካ እንቅስቃሴ በአፍሪካውያን መካከል የወንድማማችነት መሰረት የጣለ ልዩ አጋጣሚ ተደርጎም ይወሰዳል። የአሁኑ የአፍሪካ ህብረት የቀድሞ የአፍሪካ አንድነት ድርጅት የተመሰረተበትን ዕለት ታሳቢ በማድረግ የአፍሪካ አንድነት ቀን በየዓመቱ ታስቦ ይውላል። በዚህ ቀን የተባበሩት መንግስታትን ጨምሮ በርካታ ዓለም አቀፍ ተቋማት የእንኳን አደረሳችሁ መልእክት አስተላልፈዋል። ታይም መጽሔት የጠቅላይ ሚኒስትር አብይ አህመድን ክስ ውድቅ አደረገም። ታይም መጽሔት የአብይ አህመድን በኢትዮጵያ ረሃብ፣ ጦርነት፣ ግጭት፣ የብሔር ብጥብጥ በማስነሳት ስማቸው ጎልቶ ይነሳል። በዚህም አብይ አህመድ የታይም መጽሔት ከ100 ተጽዕኖ ፈጣሪዎች ተርታ ተሰልፈውም ነበር። ይህም ለበጎ መስሏቸው የመንግስት ሚዲያዎች ተቀባብለውትም ነበር። ነገሩ ሲጤን አብይ አህመድ ተጽዕኖ የፈጠረው ቀውስ በመፍጠር በዚህም የጠቅላይ ሚኒስትር ጽህፈት ቤት ታይም መጽሔትን ከሶ ነበር። ታይም መጽሔት ክሱ ተገቢነት የሌለው እውነትን አምኖ ያለመቀበል ዝንባሌ ነውም ብሏል ታይም መጽሔት። ታይም በአሜሪካ የሚታተም የዓለም ተነባቢ ጋዜጣ ነው።
ጋዜጠኛ ተመስገን ደሳለኝ እንዴት እንደታፈነ ከቤተሰቦቹና ከሙሉ አጋሮቹ ያገኘነውን መረጃ ሳተናው ሚዲያ እንደሚከተለው ያቀርባል። ጋዜጠኛ ተመስገን ደሳለኝ ዛሬ ግንቦት 18 ቀን ረፋዱ ላይ አድዋ ድልድይ አጠገብ ከሚገኘው ቢሮ በሁለት መኪና በመጡ ሲቪል በለበሱ የደህንነት ኃይሎች ታፍኖ ከተወሰደ በኋላ ቤተሰቦቹና የሙያ አጋሮቹ አድራሻዋን ስናፈላልግ ውለናልም ብለዋል። በአዲስ አበባ ከተማ ውስጥ ከሚገኙ የተለያዩ ፖሊስ ጣቢያዎች ፍለጋ በኋላ በተለምዶ ሶስተኛ ፖሊስ ጣቢያ አግኝተነዋልም ብለዋል። ቀጥሎ የሆነው ትዕይንት ከቀኑ 9 ሰዓት ገዳማ ጋዜጠኛ ተመስገን ደሳለኝ እጁን በካቴና ታስሮ ሁለት ሲቪል የለበሱ አራት መሳሪያ በታጠቁ ፖሊሶች ተከቦ በዲፌንደር መኪና ተከራይቶ ወደሚኖርበት መኖሪያ ቤቱ በማምራት በቤቱ ውስጥ ፍተሻ አካሂደዋል። ፍተሻው ከ9 ሰዓት ከ15 እስከ 10 ሰዓት የቆየ ሲሆን በፍተሻው ወቅት የቀድሞ ፍትህ ጋዜጣና ፍካት መጽሔት እትሞች የተከማቹበት ሳምንታዊ ፍትህ የሚሰራባቸው የስራ ፍላሽ ዲስኮች፣ ሰባት ያህል የአሁኗ ፍትህ መጽሔት እትሞች በመለያየት እንዲሁም የጽህፈት ጠረጴዛው ላይ የተገኙ ማስታወሻዎች መያዣ የነበሩ ነጠላ ወረቀቶችን በማሰባሰብ ወስደዋል። ይህ በእንዲህ እንዳለ ለፍተሻ ይዘውት የወጡ ፖሊሶች ከፍተሻው በኋላ ጋዜጠኛ ተመስገን ደሳለኝን እስከ ምሽት 1 ሰዓት ድረስ ወደ ሶስተኛ ፖሊስ ጣቢያ አልመለሱትም። ይህ ዜና እስከተጠናቀረበት ሰዓት ድረስ ቤተሰቦቹ ቅያሪ ልብስና እራት ይዘን ሶስተኛ ፖሊስ ጣቢያ በር ላይ እንገኛለንም ብለዋል። በፍተሻው ወቅት በኢትዮጵያ መጣ ለተባለው ለውጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንዲመጡ ላበቃቸው ለውጥ ዜጎችን በማንቃትና የአደባባይ ምክንያታዊነት እንዲፈጥር ጉልህ አበርክቶ የነበራቸው የቀድሞዎቹ የፍትህ ጋዜጣና የፍካት መጽሔት የተለያዩ እትሞች ያሉባቸው ሃርድ ዲስኮች እንዲሁም ከለውጡ ወዲህ ይታዩ የነበሩ አገራዊ ችግሮችን ነቅሶ በማውጣት የመፍትሄ ሀሳቦች የቀረቡባቸው የፍትህ መጽሔት እትሞች ለይተው መውሰዳቸውን የኢትዮጵያ ሕዝብና ዓለም አቀፍ ማህበረሰብ ልብ እንዲልልን እንፈልጋለን ብለዋል ቤተሰቦቹና የፍትህ መጽሔት ባልደረቦች። በአማራ ክልል የጦር መሳሪያ ምዝገባ ቀን በድጋሚ ተራዝሟል። የመሳሪያ ምዝገባው የተራዘመው ለ3 ቀናት ማለት እስከ ግንቦት 20 2014 ሲሆን በተለያየ ምክንያት ያላስመዘገቡ ግለሰቦች እድል ያገኛሉ ተብሎ ስለታሰበም ነው ተብሏል። የተራዘመበት ምክንያት በአንዳንድ አካባቢዎች የጸጥታ ችግር በመኖሩ በበቂ ጊዜያት ማስመዝገብ ያልቻሉና በተሳሳተ መረጃ የተደናገሩ ግለሰቦች እድል እንዲያገኙ በማሰብ ነውም ተብሏል። ከምዝገባው በኋላ ህገወጥ የመሳሪያ እንቅስቃሴ ላይ ቁጥጥር ስለሚኖር ያለምንም አይነት የመሳሪያ ገደብ ማስመዝገብና መታወቂያውን መያዝ እንደሚኖርበትም ተገልጿል። በቀጣይ የክልሉ ሚኒሻ ጽሕፈት ቤት ከመሳሪያ አጠቃቀም አያያዝና ኃላፊነት አንጻር ስልጠና ይሰጣልም ተብሏል። መሳሪያ ያላስመዘገበ መሳሪያው ይነጠቃልም ተብሏል። የአማራ ክልል ባለስልጣናት ቤተሰቦቻቸውን እያሸሹ መሆኑ ተሰማ። የብልጽግና ባለስልጣናት ቤተሰቦቻቸውን ያሸሹት ፋኖ እርምጃ ይወስዳል በሚል ስጋትም ነው። በፋኖ ላይ የሚወሰደው እርምጃ የአማራ የብልጽግና ቤተሰቦችን ስጋት ላይ ጥሏል። አፈናው ከቀጠለ ዋና ዋና የብልጽግና ሹማምንት ልጆችንም ለመልስ ምት ሊታፈኑ እንደሚችሉም እየተገለጸ ነው። በዚህ የሰጉት የአማራ ብልጽግናዎች ቤተሰቦቻቸውን ከሚኖሩበት አካባቢ ወደ ሌላ አካባቢ እያሸሹ እንደሆነም የሳተናው ምንጮች አረጋግጠዋል። እኔም ዘመነ ካሴ ነኝ የሚል ንቅናቄ ተጀመረ። ንቅናቄው ከሀገር ቤት እስከ ባህር ማዶ ነው። በዘመነ አንደራደርም የሚሉ ድምጾች ከዛም ከዚህም እየተሰሙ ነው። ዘመነን ለሳምንት ቀናት ሁለት ክፍለ ጦር የብልጽግና ሰራዊት ለመክበብ ቢሞክርም ከበባውን ዶግ አመድ አድርጎታል። ዘመነ ካሴ ከህዝብ ልብ ላይ ነግሷል። ዘመነን መንካት የብልጽግናን ህልውና እንዲያከትም መፍቀድ መሆኑን ብልጽግናዎች ይወቁት ብለዋል የዘመነ ደጋፊዎች። ዘመነ ካሴ በአስተማማኝ ሁኔታ ውስጥ ሆኖ ጠላቶቹን እየመከተ ይገኛል። ማስረሻ ሰጤም ድሮን ይምጣ ታንክ ለብልጽግና እጅ አልሰጥምም ብሏል። ብልጽግና አፈናና አውዳሚነቱን በዚህ ከቀጠለ የተናበበና የተጠናከረ እርምጃ እንደሚጠብቀው የአማራ ወጣቶች ገለጹ። የአማራ ወጣቶች እንደ ቀድሞ እጃችንን አጣምረን ሳይሆን መሳሪያችንን ጨብጠን ብልጽግናን እንፋለማለንም ብለዋል። ለዚህም የተጠና ዝግጅት አድርገናልም ብለዋል። ብልጽግና የምክክርና ውይይትን ከናቀ የመልስ ምቱ ይከብደዋል ሲሉ አቋማቸውን ገልጸዋል። ብልጽግና በበኩሉ የሀሳብ ልዩነት ያላቸውን ሁሉ ለማሰር አይደለም ፍላጎቴም ብሏል። በተግባር ግን ብልጽግና የአማራ ልሂቃንን በሙሉ ለማጥፋት ተነስቷል። ብልጽግና በጎጃም የፈጸመው ግፍ ብዙዎችን አስደንግጧል። ፋኖን ትጥቅ ለማስፈታት በምስራቅ ጎጃም ዞን ቡቡኝ ወረዳ የወይን ውሃ ከተማ አቅራቢያ ደብረ ሲና ቀበሌ ላይ ፋኖ አወቀ መንጌን ሲገሉ ከብት ማገድ ላይ እያለ የተመለከቱትን የ13 ዓመት ታዳጊ ብአዴናዊው ብልጽግና ባሰማራው ገዳይ ቡድን ተገድሏል። ታዳጊው ግድያው ሲፈጸምበት በመመልከቱ ለቤተሰቦቹ ለማርዳት እየሮጠ ሲሄድ ገዳይ ቡድኑ እየተከታተለ እየተኮሰ ቤቱ ገብቶ ነፍሱን ለማትረፍ ቆጥ ላይ እየወጣ እያለ መሳሪያ ሊያወጣ ነው በሚል እሩምታ ተኩሰው ገለውታል። በዚህ ያረከው ገዳይ ቡድን ታዳጊውን ከገደለ በኋላ ወላጆቹን የሞተው በተባራሪ ጥይት ነው፣ ሌላ ነገር እንዳታወሩ የሚል ዛቻና ማስፈራሪያ ፈጽሞባቸዋል። ታዳጊው የአራተኛ ክፍል ተማሪ ነበር። የነ ይልቃል ከፋለ መንግስት ህግን ተከትዬ ህግ እያስከበርኩ ነው የሚለው እንዲህ አይነት ጭካኔ የተሞላበት ድርጊት እየፈጸመ ነው። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ፋኖን ለመንቀፍ ቀርቶ ለመገምገም የሚያስችል ማንነት የለንም ሲሉ ዝምታቸውን ሰበሩ። ሳይመዘገብ የሚሮጥ አትሌት የለም። ይህንን ያህል ኪሎ ሜትር እየሮጥክ ብታሸንፍ ይህን ያህል ገንዘብ ትሸለማለህ፣ የወርቅ ሜዳሊያ ታጠልቃለህ ተብሎ ነው። ፋኖ ግን የሚሮጠው ሀገር በነጻነት መቆየቷ፣ ወገኔ በሰላም መኖሩ ለእኔ ሽልማት ነው ብሎ ነው። ደሙን የሚያፈሰው፣ የሚራበው፣ የሚጠማው በፍጹም ተቺዎቻቸው ሳይሆን አክባሪዎቻቸው ነን ሲሉ መናገራቸውን የሳተነው የወልዲያ ምንጭ ተናግረዋል። በሌላ በኩል በኃይል ፋኖን ትጥቅ ማስፈታት ይቻላል፣ አእምሯቸውን መቀየር ግን አይቻልም ሲል ጀዋር መሐመድ መናገሩን ኡቡንቲ ሚዲያ ዘግቧል። የትኛውንም ድርድር ለማድረግ ትናንት በአዋጅ ወደ ጦርነት የከተትከውን የአማራ ወጣትና ልሂቅ ተሳታፊ ማድረግ አለብህ። ወጣቶቹ ተክደናል እያሉ ነው። ይሄ ደግሞ እኛ ላይ ሲደረግ የነበረው ፍርጃ በፋኖም ላይ እየሆነ እንዳለ ያመለክታል ሲል የኦሮሞ የፌዴራሊስት ኮንግረስ ምክትል ሊቀመንበር ጀዋር መሐመድ ተናግሯል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።